ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እንግዲህ ዛሬ ለየት ያለ መረጃ ይዤላችሁ መጥቻለሁ። ለሳምሰንግ ስልክ ተጠቃሚዎች ወይም ደግሞ ለአንድሮይድ ስልክ ተጠቃሚዎች ምርጥ አምስት ኮዶች የማይታወቁ ነው የመጣሁኝ። እንግዲህ ተከታተሉ። እንግዲህ ለቻናሌ አዲስ ለሆናችሁ ሰው ኤስቴክ ይሄ ቻናል ስለ detail፣ ስለ ቴክኖሎጂ፣ ስለ ስልክ፣ ስለ ኮምፒውተር የሚያስተምር ቻናል ነው። አንዳንድም የመዝናኛ ቪዲዮዎች upload የምናደርግበት ነው። እንግዲህ ፈታ እያልን ትምህርት የምንማርበት ቻናል ነው። እንግዲህ ለሳምሰንግ ስልክ ተጠቃሚዎች፣ በብዛት ሳምሰንግ ስልክ ስለሚጠቀሙ ሰዎች የሳምሰንግ ስልክ ይዤ ነው የመጣሁት፣ ማለት የአንድሮይድ ስልክ ተጠቃሚዎች። ስለዚህ በመጀመሪያ ይዤላችሁ የመጣሁት storage፣ ብዙ ጊዜ በሁላችንም ስልክ በአንድሮይድ ስልክ የያዘ ሰው storage ይሞላል፣ storage ሞልቷል፣ delete አድርግ ምናምን የሚሉ message ሁል ጊዜ ይመጣል። ስልካችን ሲሞላ፣ space ሲሞላብን እንግዲህ እሱ እንዴት አድርገን ነው የምናስወግደው? እሱ notification እንዴት ይሄ ኮድ በመጠቀም አንደኛው *#9900# ስነካ እራሱ ይወስደናል ማለት ነው። ከዛ እዛ ብዙ ዝርዝር ያመጣልን። በሁለተኛ ደረጃ የምናገኘው delete dump state የሚለው እሱን ነካ ስናደርገው delete dump፣ በሌላ ደግሞ dump restore የሚል ይመጣልናል። እኛ okay ነው የምንለው። Okay ስንለው አስወገደልን ማለት ነው። ሌላ ደግሞ ይዤላችሁ የመጣው የ call record ወይም ደግሞ የጥሪ check የምናደርግበት፣ ስልካችን ተጠልፏል አልተጠለፈም በዚህ check ልናደርግ እንችላለን ማለት ነው። እያንዳንዱ ስለ data ችንም ስለ message እያንዳንዱ ዝርዝር አድርጎ ያመጣልናል ማለት ነው። ይሄ ደግሞ *#61# ስንል እንደውላለን ማለት ነው። እንግዲህ ይህንን ስንጠቀም የማያመጣልን ከሆነ ስልኮች ኮፒ እንደሆኑ ማወቅ አለብን፣ ወይም ደግሞ የሰው እንግዲህ ይሄን ያምጥቶታል። Call forwarding when no reply፣ ምንም ነገር የለም። Voice ሁሉንም data፣ fax፣ SMS እያንዳንዱ not forward ነው የሚለው። የተጠለፈ ከሆነ፣ የሆነ ነገር ከሆነ ደግሞ ሌላ ጽሁፍ ነው የሚያመጣላችሁ፣ የሆነ ምልክት ነው የሚያሳያችሁ ማለት ነው። እንግዲህ ወደ ሌላኛው ስንሄድ ደግሞ ኢሜል ወይም ደግሞ serial number የስልካችን የት ነው የምናገኘው የሚሉ ጓደኞች አሉኝ። እንግዲህ ለእነሱ መሰረት አድርጌ ነው ያሰራሁኝ። ይሄ *#06# ስነካ እራሱ ይወስደናል ማለት ነው። የኔ እንግዲህ ኢሜል አንድ ኢሜል ነው ያለኝ። ከዛ serial number ኡ አንድ ነው ያለኝ። በሌላ ስልክ ደግሞ ኢሜል ሁለት ነው የሚያመጣው ማለት ነው። እንግዲህ እኔ ጋር ያለው አንድ ነው። ከዛ ሁለቱ የሚያመጣ ከሆነ የላይና የታችኛው ሁለቱም same መሆናቸው check ማድረግ አለብን። ሁለቱም እኩል ከሆነ ደግሞ ስልካችን smart ነው ማለት ነው። እሺ፣ የ serial number አይተናል። ሌላ ደግሞ general test፣ ሳምሰንግ ስልኮች general test የሚባል ነገር አላቸው። እነሱም *#0* ስነካ ራሱ ይወስደናል። እዚህ የተለያዩ የስልካችን red፣ green፣ blue እነዚህ color ኦች፣ የ screen vibrate፣ receiver፣ dimming፣ እያንዳንዱ touch፣ speaker፣ የፊት ካሜራ፣ black፣ frequency እያንዳንዱ መረጃ ይዞልን ነው የመጣ ማለት ነው። Touch ም እንግዲህ እዚህ ነው የምናየው፣ ስልካችን original መሆኑ አለመሆኑ እዚህ ነው የምናየው ማለት ነው። ሌላ ደግሞ ስለ ሶፍትዌር ወይም ደግሞ የስልካችን main version አንዳንድ address ኦች አሉ ሌላ የሆኑ። እንግዲህ እነሱ አንድ serial number ወይም ደግሞ main version ኑ check ለማድረግ *#12 580 እንደገና *369# በማድረግ ራሱ ይወስደናል። Main version ነው የሚለው ዋናው ማለት ነው። እዚህ ጋር BLAP እያንዳንዱ hardware revision የሚለው መጨረሻ ላይ ስለ hardware content 0.1 የሚለው ያሳየናል ማለት ነው። እንግዲህ ተመልካቾች፣ እነዚህ ቁጥሮች በ description ላይ አስቀምጥላችኋለሁ። እንግዲህ ከተመቻችሁ ቪዲዮን like በማድረግ በ subscribe እንድታበረታቱኝ ጠይቃችኋለሁ። እንግዲህ ሀሳብም ሊሰራላችሁ የምትፈልጉት ነገር በታችኛው በ comment box ላይ እንድታስቀምጡልኝ እናገራለሁ። ስለተከታተላችሁኝም አመሰግናለሁ።